ብልጽግና ባህል ማድረግ አለብን፣ ባህል መፍጠር አለብን ሲል ምን ማለት ነው? አንደኛ፣ ብልጽግና ባህል መሆን አለበት ከሚላቸው አምስት አንኳር ጉዳዮች አንደኛው ማወቅ ነው። ሀገርን በቅጡ ማወቅ፣ ህዝቡን፣ ባህሉን፣ ቋንቋውን፣ ስነ ምግባሩን በወግ በትክክል ማወቅ፣ የኢትዮጵያን ጸጋ ማወቅ፣ የኢትዮጵያን ተፈጥሮ ማወቅ። ብዙዎቻችን ከተወለድንበት መንደር ያለፈ እውቀት ሳንይዝ ነው ኢትዮጵያ የምንለው። ኢትዮጵያን በቅጡ ስናቅ ተዝቆ የማያልቅ ሀብት ያላት፣ የምታጓጓ፣ እንኳን ልንጋደልባት ሰርተን የማንጠግባት አገር መሆኗን መገንዘብ እንድንችል ሀገራችንን፣ ሕዝባችንን ማወቅ አስፈላጊ ነው። ብዙዎች የኢትዮጵያን የተለያዩ ክፍሎች ካለመገንዘብ፣ ካለማወቅ በቀላሉ ኢትዮጵያን እንዳሻቸው ማድረግ የሚችሉ ይመስላቸዋል። ያ ኢትዮጵያ ዛሬ የለም። ዛሬ ያለው ኢትዮጵያ በእኩልነት፣ በዲሞክራሲ፣ በመከባበር፣ በወንድማማችነት ስሜት ብቻ ለጋራ ህልምና ራዕይ የምንሰራበት እንጂ አንዱ ሌላውን ተጭኖ አንዱ ከሌላው ዘርፎ የሚሄድበት ሁኔታ ኢትዮጵያ ውስጥ ከእንግዲህ መከወን የሚቻል ተግባር ስላልሆነ ኢትዮጵያን በቅጡ ማወቅ የመጀመሪያው ተግባር ይሆናል። ሁለተኛው ማላቅ ነው፣ ማሻሻል ነው። ያለንን የተሰጠንን ጸጋ ማወቅ ብቻ ሳይሆን ማላቅ። ጣና ነበረ፣ ጎርጎራን መጨመር። ፋሲል ነበረ፣ አሸብርቆ አምሮ እንዲታይ ማድረግ። አባጅፋር ነበረ፣ ይበልጥ ልቆ እንዲታይ ማድረግ። ሀላላ ኬላ ነበረ፣ ኢትዮጵያውያን እንደዚህ የሚባል ስፍራ አለ ወይ ብለው ለማየት ለማወቅ እንዲጓጉ አልቆ መስራት ያስፈልጋል። ማላቅ ካልቻል ያለንን ማወቅ ብቻውን አያሻግረንም። ሶስተኛው መፍጠር ነው። መፍጠር በተለየ መንገድ ማየት ነው። በተለምዶ ከምናየው መንገድ ባሻገር በአዲስ መልክ በአዲስ መነጽር መመልከት መቻል ነው። ማየት ብቻ ሳይሆን በጭንቅላት ጨርሶ መጀመር ነው። በጭንቅላት ያልጨረስነውን ጉዳይ ብንጀምር እንደተለመደው የሚጓተት የማያልቅ ስራ ስለሚሆን ጨርሰን መጀመር የመፍጠር አካል ነው። በመፍጠር ውስጥ ሊሰመርበት የሚገባው ሌላው አንኳር ጉዳይ ለወል ጥቅም፣ ለጋራ ራዕይ፣ ለብሔራዊ ጥቅም መጀገን ነው። ለግል ጥቅም አይደለም፣ ለሌብነት አይደለም። ለኢትዮጵያ ጥቅም risk መውሰድ ያስፈልጋል፣ መጀገን ያስፈልጋል። በተለመደው መንገድ ከሄድን መፍጠር የሚለው ሐሳብ ሙሉ በሙሉ ሊከወን ስለማይችል ለጋራ ጥቅም መጀገን የመፍጠር አካል ሆኖ መወሰድ ይኖርበታል። አራተኛው መፍጠን ነው። ጊዜ የለንም። ብልጽግና እስከሚቀጥለው ምርጫ ድረስ አንድ ዓመት ብቻ ነው ያለን። መተኛት አንችልም። የተሰጠን ኮንትራት 5 ዓመት ነው። በ5 ዓመት የበቃ የሚታይ የሚጨበጥ ፍሬ ካለን ሌላ 5 ዓመት እናገኛለን። ሌላ 5 ዓመት ለማግኘት ግን ዛሬ ጊዜ የለንም ብለን የምንሮጥ፣ ቀን ከሌት የምንሰራ፣ በውጤት የምናምን፣ ጀምረን የምንጨርስ፣ ተናግረን የምንፈጽም መሆን አለብን። ጊዜ የለኝም በሚል ስሜት ፈጥነን የማንከውን ከሆነ ኢትዮጵያ በተለመደው መንገድ ትጓዝ ይሆናል። በልጽጋ ለዓለም ለአፍሪካ አርአያ መሆን ግን አትችልም። አምስተኛው ማስተሳሰር ነው። ህዝብን፣ ሐሳብን፣ ውጤትን የተለያየ dot ማስተሳሰር ያስፈልጋል። ክቡራትና ክቡራን፣ አዲስ አበባ ላይ የጀመርናቸውን ለውጦች ከዚህ ቀደም ለበርካታ ወንድምና እህቶቻችን ገለጻ ማድረግ ማስረዳት ይኖርብናል። ምክንያቱም dot ብቻ ነበር። አሁን ንግግር አያስፈልግም። ከአንድ ጫፍ ሌላ ጫፍ የሚሄድ ሰው ለውጡን ያየዋል፣ ይዳስሰዋል። ኢትዮጵያውያን እንኳን ማድነቅ ገና መለማመድ ያለብን ባህል ቢሆንም ከእህት ፓርቲዎች መካከል ዛሬ አንድ ለዚህ ጉባኤ የመጡ ወንድም አግኝቼ ነበር እና የዛሬ 4 ዓመት አዲስ አበባ መጥቼ ነበር አሉ። አዲስ አበባን recognize ለማድረግ ማድረግ በማያስችል ደረጃ ተለውጣለች አሉ። ግን መለወጧ ሳይሆን የገረመኝ አሉ፣ በዚህ አጭር ጊዜ ውስጥ ከተማ እንዲህ ለመስራት ይቻላል ወይ የሚለው ጉዳይ እኔም ጓደኞቼም እየተነጋገርንበት ነው አሉ። እኚህ ሰው ከታላቅ ሀገር ከበለጸገ ሀገር የመጡ ሰው ናቸው። እሳቸውን ካስደመመ እናንተም ባያስደመምም ችግር የለውም ለማለት ነው።